በጣም ደስተኛ ነኝ አገሬ በመግባቴ። ኢትዮጵያ ለዘላለም ትኑር፣ ሁልጊዜም ትደግልኝ።
በጣም ነው ደስ ያለኝ። ማለት 6 ወር ነው የታሰርኩት። ብቻ አልሐምዱሊላህ ያው ባላህ ፈቃድ ዛሬ ገብተናል። በጣም ደስ ይላል ከብዙ ስቃይ በኋላ ማለት ነው።
ስንታመም እንኳ ማለት ነው በስነ ስርዓት አያሳክሙንም። ታሞ በጣም ታመን በእርግጫ ነው የሚያደርጉን። እስከምትሞቱ እስከሚጨርሷቸው እስከምትሞቱ ጠብቋቸው ነው የሚሉት እንጂ ቶሎ ወደ ሆስፒታል ሐኪም የለም ዶክተር የለም እያሉ ስንቶቹ እየሞቱ ነው ያሉት።
የምሰራበት ቦታ ሳውዲ አረቢያን ነው። ሳውዲ አረቢያን ሪያድ ውስጥ 2015 ነው የሄድኩት እና ስደት በጣም ከባድ ነው። በተለይ ደግሞ በህገ ወጥ ጠፍተው ለሚሰሩ ሰዎች በጣም ከባድ ነው እና ጠፍታችሁ የምትሰሩ ሰዎች ባትጠፉ ደስ ይለኛል። ሴት ልጅ የምትፈልገውን ነገር አያደርጉልንም። ሴት ልጅ ብዙ ነገር ትፈልጋለች። ያንን ደግሞ አሟልተው አያመጡልንም እና ስደት በጣም አስከፊ ነው።
የምንፈልገው ነገር ቢኖር ደግሞ ለቀሪዎቹ እንዲደርስላቸውና እንደኛ ሀገራቸው እንዲገቡ ብቻ ነው።
ብዙ እህትና ወንድሞቻችን እየተሰቃዩብን ነው እስር ቤት ላይ። በቻለው አቅም ወደ ሀገራችን እንዲያስገባልን ነው የምንፈልገው። ብዙ ሰዎች አሉ ሳይዘጋም ከረመዳን በፊት ቢያስገባልን ደስ ይለናል።
ለመንግስታችን አሁንም ቀሪ ወንድሞቻችን እህቶቻችን እየተሰቃዩ ነው ያሉ በሳውዲ አረቢያ፣ ወደ ሀገሮቻቸው እንዲገቡልን በትህትና እንጠይቃለን።
በአጠቃላይ ከ7 እስከ 11 ወር ነው ለመጨረስ ያቀድነው repatriation ኑን። ወደ 100,000 የሚሆኑ ናቸው በእስር ቤትና በመጠለያ ጣቢያ ያሉት። አሁን ላይ ያስቀደምነው ህጻናትና ሴቶችን እንዳያችሁት ዛሬ የመጡት፣ እንዲሁም ከነገ ወዲያ ደግሞ ነገን አርፈን አርብ ደግሞ ከጅዳ ይቀጥላል። የዛሬው ከሪያድ ነው። እንዲሁ እዛም ቅድሚያ የሚሰጣቸው ሴቶች፣ ህጻናት፣ አረጋውያን ይሆናሉ ማለት ነው። እንደየቅደም ተከተላቸው ዜጎቻችንን ለመመለስ አስፈላጊው ዝግጅት አድርገናል። ዛሬ ይኸው ጀምረናል በሪያድ፣ አርብ ደግሞ ከጅዳ እያለ አንዳንድ ቀን እያረፍን በቀን 3 በረራ ለመቀበል ነው ዝግጅት ያደረግነው።
ማንም ዜጋ አይቀርም። ዛሬ ቅድሚያ የተሰጣቸው ግን ህጻናት፣ ሴቶችና እጅግ በጣም በጤና ምክንያት ችግር ላይ ያሉትን ነው። ቅደም ተከተሉ በዚህ መሄዱ ፍትሐዊ ነው። ምክንያቱም እዛ አካባቢ መቆየት የማይችሉበት ሁኔታ ነው ያለው። ከዚህም በኋላ በዚሁ መልክ ማስመጣቱ በስፋት ይቀጥላል ማለት ነው።